ተመስገን ሰኞ ለፍርድ ሊቀርብ እሁድ ተሰያት 22 ማዞሪያ የመጨረሻውን ምሳ ለመብላት ተቀጣጠርን። ምርጥ ዘር በተባለው ኮንዶሚኒየም ውስጥ ከሚገኘው ከነቤት ተነስተን መንግሥተ ሰማያት የመሰለውን የፕሬዝዳንት ግርማን ቤት ታከን አለፍን። ከጥቂት ጊዜ በፊት የልጆች ትምህርት ቤት የነበረና ሰሞኑን መሲ ባርና ካፕል በሚል ወደ ተለወጠው ታጥፈን እንደ ንጉሥ ላሊበላ ፊት በንብ የተወረረውን ጦቢያ ጠጅ ቤትን ወደ ግራ ትተን በመንዳት ወደ ሃፒ ምግብ ቤት ጎራ አልን። ተመስገን በጉዲፈቻ የሚያሳድጋቸውን ሁለት ብላቴኖች ያለ ወትሮ ይዞ መምጣቱን ልብ አልሁ። በየፊናችን የቀረበልንን እየበላን ስናወራ ነገ የሚሆን አይታወቅምና ዘና በል አልኩት። ዘና በል ስትል ግልጽ ነው። ለምትወዳት ልጅ ደውለና ዓለምህን ቀጭ። እንደምታሰር ከውስጥ አዋቂ ምንጭ ሰምቻለሁ። ልጆቹን ይዤ የመጣሁት ለዛ ነው። ከምሳ በኋላ እነሱን ሳዝናና ለመዋል አስቤያለሁ። የዛሬው ቀን የነሱ ነው ሲል መለሰ። ዝምታ ነገሰ። ዝምታውን ለመስበር ብዙ ነገር ቀባጠርኩ። ለምሳሌ የሚከተለውን ቀባጠርኩ። በዝነኛው ምርጫ 97 ሰሞን ከተቃዋሚው ወገን ፕሮፌሰር መስፍን፣ ከገዢው መደብ በኩል ደግሞ እንኳን ተነቦ ተቃጥሎ የማያልቅ የሚመስል መጽሐፍ ያሳትሙ የነበሩት ፕሮፌሰር ክንፈ አብርሃ በግንባር ቀደምትነት ይጠቀሱ ነበር። በምርጫው ጦስ ፕሮፌሰር መስፍን ተይዘው ወደ እስር ቤት ተነዱ። እስር ቤት ሲደርሱ የወህኒው ዘበኛ ገና ሲያቸው በቃሪያ ጥፊ አጮላቸው። ፕሮፌሰሩ ከምቱ ይልቅ በአንድ ተራ ዘበኛ መመታታቸው አናዷቸው አንተ እኔን ትመታኛለህ? አንተ እኔን አሉት በንቀት እያዩት።
ዋይ ታዲያ ለእርስዎ በጥፊ ለመምታት ፕሮፌሰር ክንፈ አብርሃ ይጠራ እንዴ?
አለ ዘበኛው። ቀጥዬ ስለ ሻለቃ አድማሴ የሰማሁትን እውነተኛ ታሪክ አጫወትኩት። ሻለቃ አድማሴ በሽግግሩ ዘመን ፓርላማ ውስጥ በለዛቸውና በአወዛጋቢነታቸው የታወቁ ተቃዋሚ ነበሩ። አንድ ቀን የሆነ አጀንዳ ተነስቶ ፓርላማው ሲታመስ ከገጠር የመጣ የኢህአዴግ ካድሬ ጠረጴዛው ላይ ተደፍቶ እንቅልፉን ይለጥጣል። በመካከል በጭብጨባ ድምፅ ብንን ይልና እጁን ዘርግቶ ሲንጠራራ አፈ ጉባኤ ዳዊት ዮሐንስ ሰውየው አስተያየት ለመስጠት እጅ ያወጣ መስሎት እሺ እዚያ ጋር 5 ደቂቃ ሰጥቻለሁ ይለዋል። ነገሩ ድንገት የሆነበት ካድሬ የሚለው ጠፍቶት ተደነባበረ። ግን ወዲያው ከፊት ለፊቱ ሻለቃ አድማሴን ተቀምጠው ሲያቸው መላ መጣለት። ወዲያው ማይኩን አፉ ላይ ደግኖ
እኔ መናገር የፈለግኩት አሁን ሻለቃ አድማሴ የተናገሩት ጸረ ዲሞክራሲያዊ ስለሆነ ልናወግዘው ይገባል ለማለት ነው
ሲል ሻለቃ አድማሴ ከወንበራቸው ብድግ ብለው እጃቸውን መስቀለኛ ዘርግተው
የኢትዮጵያ ሕዝብ ፍረደኝ እስቲ አሁን እንዲያው ምን ተናገርኩ? ኧረ ምን ተናገርኩ
ብለው ቀወጡት። አዳራሹ በሳቅ ተናጋ። ሻለቃ የኢትዮጵያ ሕዝብ ፍረደኝ ሲሉ ይህ የፓርላማው ድራማ በቴሌቪዥን ይተላለፋል እንጂ ተቆርጦ ይቀራል የሚል ስጋት አልነበራቸውም። ተመስገን ይህን ሰምቶ በሳቅ ሲተባበረኝ ቆየ። ምንም እንኳን ተመስገን በልበ ሙሉነቱ በታታሪነቱና ለጭቁኖች ባለው ልባዊ መቆርቆር ባደንቀውም ስለ አብዮት የሚጽፋቸው መጣጥፎች አሜን ብዬ ተቀብያቸው እንደማላቅ መደበቅ አልሻም። ቆራጡ ወዳጄ ስለ አብዮት የነበረውን የተጋነነ እምነት ባሰላሁት ቁጥር ከእውነታው ይርቅብኛል። ለሱ የሚታየው አብዮት መንፈስ በሕዝብ መሃል አልነበረም። እንደኔ እንደኔ የሕዝብ ቅሬታና ምሬት አለመጠን መጠራቀሙ ብቻ የአብዮት ምጽአት ምልክት ሊሆን አይችልም። የአገሬ ሰው በማያባራ ጭቆና ስር ለብዙ ዘመናት ስለኖረ የጭቆናን ምሬት የሚያጣፍጥበት፣ የግፍን ቀንበር የሚያቀልበት የስነ ልቦና ዘይቤ ፈልስፏል። በዚህ ምክንያት ቅሬታና ምሬት የለውጥ ሞተር ሲሆኑ አይታዩም። አያሌ የአገሬ ሰዎች ለብሔራቸውና ለሃይማኖታቸው ሞትና መከራን ለመጋፈጥ ቁርጠኝነት ሞልቶ የተረፋቸውን ያህል ለዲሞክራሲ የሚደረግ ትግል ደንታ አይሰጣቸውም። ሀገር አቀፍ አብዮት እንዲኖር ሀገር አቀፍ የጋራ መንፈስ ሊኖር ይገባል። ተሜ እኒያን በአብዮት ብስራት የሰከሩ መጣጥፎችን በሚያዥጎደጉድበት ወቅት የትብብር መንፈስ ከመቼውም በላይ የተዳከመበት፣ ሁሉም ሰፈሩን ነፃ ለማውጣት የሚታገልበት ጊዜ ነበር እና በተሜ ደጅ ውልብ ብሎ የጠፋው አብዮት መቼ ይመለሳል? ማንም አያውቅም። ኢትዮጵያ ውስጥ እንደ ብዙዎቹ ክስተቶች አብዮትም ለነቢያት ትንቢት የሚመች አይደለም። ምናልባት በይርጋ ዱባለ ዘፈን ውስጥ እንደተሳለው ጀግና ከኋላ ነው ሲሉት ከፊት የሚደርስ ይሆናል። ተሜ እንደገመተው ሆኖ አብዮት ደጃችን ላይ ቆሞ እያንኳኳ ከሆነ እንኳን ሊበጀን ይሁን ሊፈጀን ማወቅ የሚቻል አይመስለኝም። ዞሮ ዞሮ አንድ እውነት አለ። በስልጣን ላይ ያሉ ሰዎች መልካም አስተዳደርን፣ ዲሞክራሲንና የሕዝቦችን የትብብር መንፈስ በጨዋና በሰከነ መንፈስ የማደስ ዕድል እያላቸው የለውጥ ነቢያትን አስረው አይዘልቁትም። አቶ አዲስ አለማየሁ በአንድ ወቅት መቼም ለውጥ የፍጥረት ሕግ ስለሆነ ዛሬ ባይሆንም ነገ ለውጥ መምጣቱ አይቀርም። ጥያቄው ለውጥ በሰላም ወይስ ለውጥ በደም ስለሆነና በደም እስኪሆን መጠበቅ ሁሉን ከመጉዳት በቀር ማንንም ስለማይጠቅም ለውጥ በሰላም የሚሆንበትን መንገድ አሁን ጊዜው ሳያልፍ ማበጀት አስፈላጊ ነው ያሉትን ጆሮ ያለው ይስማ። ከተመስገን ጋር እያወጋን አሻግሬ ተመለከትኩ። ልጆቹ ፈንጠር ብሎ በሚገኘው ጠረጴዛ ዙሪያ ቶማስ ከተባለው ሾፌር ጋር ሆነው እየተሳሳቁ ምሳቸውን ይበላሉ። ለልጅ ይታየዋል ቢባልም ነገ ሁለተኛ አባታቸውን እንደሚነጠቁ የታያቸው አይመስልም። በማግስቱ ሰኞ በፍርዱ ቀን የቀጠሮው ሰዓት እስኪደርስ በረጃጅም ሳሮች ተውጦ ወራሽ የሌለው የሙት ቤት ወደሚመስለው የፍርድ ቤት መዝናኛ ክበብ ጎራል። ቅጣቱ ከዛ ይጀምር ይመስል ሻይም ሆነ ቡና እንደሌለ ተነገረን። ግቢውን የወረረው ዳዋ ከዝምታው ጋር ተባብሮ ስለተጫጫነኝ አፌ ያመጣልኝን ወረወርኩ። ፕሮፌሰር ጋር መች ትወስደኛለህ? የግርማቸው ተክለሐዋርያትን ያልታተመ ግለ ታሪክ እንደሚያወሱኝ ቃል ገብተውልኛል። ሮብ እንሄዳለን አለኝ። የቂል ጥያቄ ጠይቄ የየዋህ ሰው መልስ አገኘው ልበል። ከጥቂት ዓመታት በፊት ያነበብኩት መልካሙ ወታደር ሺቬክ የተባለ በቼክ ደራሲ የተጻፈ የፌዝ ልቦለድ ትዝ አለኝ። በመጽሐፉ አንድ ምዕራፍ ውስጥ ሁለት ወታደሮች ወደ ጦር ሜዳ ሲቀርቡ ከጦርነቱ በኋላ እዛች የምናውቃት ቤት እንገናኝና አንድ ሁለት እንላለን ብለው ሲቀጣጠሩ አንብቤ እንደተከዝኩ ስቄያለሁ። ተስፋ የሚባለው አስማት ግዙፍ ስጋቶችን የሚደመስስበት ጉልበት አለው። ረቡዕ እንሄዳለን የሚለው የተሜ መልስ ገረመኝ። ወደ ወህኒ እንደሚወርድ እርግጠኛ የሆነው ሰውዬ ልብ ውስጥ ማን ያውቃል በነፃ ልሰናበት እችላለሁ የሚል የተስፋ ቁራጭ ጨርሶ እንዳልጠፋ ገባኝ። ግና ምን ይገርማል፣ ነጻነት የሚባለው ነገር እጅግ ብርቅ እንደሆነ እስካወቅን ድረስ፣ በሰው ልጅ መሰረታዊ ጥሩነት እስከተማመን ድረስ እንዲህ አይነቱ ተስፋ ጥሎን አይጠፋም። በዓሉ ግርማም ብሎታል። ተስፋ አድርግ፣ ተስፋ በሌለበት ቦታም ቢሆን። ኦሮማይ።